አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ ታሪክ፣ ጣፋጭ የሆነን ታሪክ ይዤላችሁ መጥቻለሁ። ነዓም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በረሱል ጊዜ የተከሰተ ታሪክ ነው። ይህ ታሪክ ረሱል ሰለላሁ ዐለይሂ ወሰለም ጋር የተገናኘ የሆነ ታሪክ ሲሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመካ ላይ ነብይነታቸውን ከተሰጡ በኋላ፣ ነብይ ከተደረጉ በኋላ ትንሽ ከቆየ በኋላ የተከሰተ ታሪክ ነው። ይህ ታሪክ አንዲት ባልቴት አለች፣ በመካ ዙሪያ አካባቢ ባሉት ከተማዎች የምትኖር። ከዛ ከተማ መጣች ወደ መካ። ወደ መካ ስትመጣ ያቺ ባልቴት አሮጊት የሆነች ሴት ወደ መካ ስትመጣ የተለያዩ ለምግብም ለመጠጥም ለተለያዩ ነገሮች ቁሳቁስ የሚሆኑ ነገሮችን ገዛዝታ ሸምታ ወደ ከተማዋ ልትመለስ የመጣች ባልቴት ናት። ያቺ ባልቴት መጣችና ብዙ ነገሮችን ገዛዝታ ልትመለስ ስትል ችግር አጋጠማት። ይህ ችግር እሷ ባልቴት ናት። የገዛቻቸው ነገሮች ደግሞ አቅም የሚያስፈልገው ሰው የሚያስፈልገው ሸክም ያለው ነገር ነው። ታዲያ ያንን ነገር ይዞላት የሚሄድ ሰው ያስፈልጋታልና ከዛም ከዚህም አፈላለገች። ያቺ ባልቴት ብታፈላልግም አንድም ሰው አለውሽ የሚላት ሰው ልታገኝ አልቻለችም። በመካ ዙሪያ በመካ አካባቢ ያሉ ሰዎችን ሁሉ ጠየቀች። ሁሉም ሰዎች ኩራት ይዟቸውና የእሷን ዕቃ መሸከም ከብዷቸው ደብሯቸው እየተዋት ያልፏታል። በመጨረሻም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባጠገቧ ያልፋሉ። ከዛም ነቢዩ ሙሐመድን ጠራቻቸውና አንተ ልጄ ሆይ፣ እኔ ሸክሙ በዝቶብኛል፣ የያዝኩት ዕቃ ይሄን ያክል ነው እና ልታግዘኝ ትችላለህ? ቤቴ ደግሞ ራቅ ያለ ስለሆነ እዛ ድረስ ላደርሰው እንደማልችል ታውቃለህ። ስለዚህ እንደው ልታግዘኝ የምትችል ከሆነ ልጄ ሆይ ብላ ለመነቻቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም ሳያንገራግሩ ያንን ሁላ ዕቃ ይዘው ሰብስበው ሸክፈው ይዘውላት ተሸክመውላት ሲሄዱ በፍጹም ድካም የሚባል ነገር አይሰማቸውም። እሷም በጣም ተገረመችባቸው በወጣቱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም። ከዛም እቤት አደረሱላት። እቤት ካደረሱላት በኋላ እሷ shame ያዛትና ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምትከፍለው ነገር ወዲያ ወዲህ ብትልም ልታገኝ አልቻለችም። ልጄ ሆይ፣ እኔ አንተን ልከፍልህ የምችለው ነገር አንድም ነገር የለኝም፣ ነገር ግን የትልቅነቴን ምክር ልመክርህ እችላለሁ ብላ አንድ ምክርን ልትለግሳቸው ጀመረች። ምክሩ ይሄን ይመስል ነበር። አንተ ወጣት ሆይ፣ በመካ ውስጥ አንድ ነብይ ነኝ የሚል ራሱን የነብይነት ማዕረግ የሰጠ ራሱን የአላህ መልእክተኛ አድርጎ የቆጠረ ውሸታም ደጋሚ የሆነ ሰው አለ። አደራህን እሱን እንዳትከተል በማለት ምክሯን ያቺ ባልቴት ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለገሰች። ከዛም ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱላት። እንዴ ምናልባትም ሙሐመድ እኔ ብሆንስ ብለው መለሱላት። ከዛም ሙሐመድ የአላህ መልእክተኛ እነሱ መሆናቸው ገባትና በጣም በተገረመ ሁኔታ አሽሃዱ አላ ኢላሃ ኢለላህ ወአሽሃዱ አነከ ረሱሉላህ፣ ከአላህ ውጭ በእውነት የሚመለክ አምላክ የለም ብዬ እመሰክራለሁ፣ አንተም የአላህ መልእክተኛ በመሆንህ እመሰክራለሁ በማለት ራሷን ለአላህ አሳልፋ ሰጠች። ሱብሓነላህ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ለቀድ ጃአኩም በእርግጥም መጣላችሁ፣ ረሱሉን ሚን አንፉሲኩም ከናንተው የሆነ መልእክተኛ መጣላችሁ፣ ዓዚዙን ዐለይሂ ማ ዐኒቱም እናንተ የምትሰሩት የምትፈጽሙት ስራ በጠቅላላ ለሱ ሸክም ሆኖበት የከበደው የሆነ ያንን ሸክማችሁን ሊገፍላችሁ መጣ። ሐሪሱን ዐለይኩም በእናንተም የሚሳሳ የሆነ ወደ ጀሃነም እንዳትሄዱ ወደ ጀነት እንድትገቡለት የሚሳሳላችሁ የሆነ መልእክተኛ መጣላችሁ ከናንተው ከራሳችሁ የሆነ። ቢልሙእሚኒነ ረኡፉ ረሒም በሙእሚኖች ዘንድ ደግሞ አዛኝ ሩህሩህ የሆነ መልእክተኛ መጣላችሁ ይላል አላህ ስብሓነሁ ወተዓላ። ነዓም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያሳዩት መልካም የሆነ ስነ ምግባር ያችን አሮጊት ባልቴት ወደ አላህ ስብሓነሁ ወተዓላ ሂዳያ መራት። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እዝነት ወደ አላህ ስብሓነሁ ወተዓላ ሂዳያ ሊመራት ቻለ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለባልቴቷ የሰጧት መልስም ወደ አላህ ስብሓነሁ ወተዓላ ሂዳያነትን እንድታገኝ አደረጋት። አዎ፣ በሌላ ጊዜም አንድ ሰው ወደ መካም መጥቶ ነበር። ወደ መካ ሲመጣ የሚፈልገው ነገር ግመሉን መሸጥ ነበር። ያንን ግመል ሊሸጥ ወደ መካ አካባቢ መጣ። ከዛም በኋላ አቡ ጀህል ግመሉን አየና ተማረከበት። ነገር ግን አቡ ጀህል እንደሚታወቀው በጣም ከባድ የሆነ ሰው ስለነበረ ያንን ሰው ግመሉን ገዛውና ግን ገንዘቡን ሊሰጠው አልቻለም። እንዲሁም አሾፈበት፣ አላገጠበትና እስኪ እኔን ሊጠይቁኝ የሚችሉ ሰዎችን ይዘህና አልሰጥህም ብሎ መለሰለት አቡ ጀህል። ከዛም ይህ ሰው በጣም ተደናገጠ፣ በጣም አዘነ። መካ ላይ መጥቶ ያጋጠመው ነገር ግፍ ሆነና ውስጡ እያለቀሰ ወደ ቁረይሽ ሰዎች ሄደ። እናንተ ያ ማዕሸረል ቁረይሽ፣ እናንተ የቁረይሽ ስብስቦች ሆይ እባካችሁ ከአቡ ጀህል ገንዘቤን ሐቄን ግመሌን ወስዶ ሐቄን አልሰጠኝም፣ ሐቄን ሊያስመልስልኝ የሚችል ከእናንተ ውስጥ አለን እያለ ይጠይቃል እየዞረ ወደ መካ ዙሪያ። ከዛም ረሱል ሰለላሁ ዐለይሂ ወሰለም ቢጀዋሪል መስጂድ በመስጂዱ ዙሪያ ቁጭ ብለው ስለነበረ እነሱም ይሰሙ ነበር፣ ይከታተሉ ነበር። በዛ ሰዓት ታዲያ እነዛ ቁረይሾች የተሰባሰቡ የሆኑ ቁረይሾች ሹማምንቶች፣ ንጉስ የተባሉ የቁረይሽ ዋና ዋና አለቃዎች እያላገጡ እየሳቁበት አቡ ጀህልን ሊመልስልህ የሚችል ወደዛ ሂድና ታገኘዋለህ፣ ሙሐመድ ይባላል፣ ራሱን ከፍ አድርጎ የሰቀለ እሱ ምናልባት ሊረዳህ ይችላል እያሉ እያላገጡ እያሾፉ ለዛ ሰው ይነግሩታል። ይህ ሰውም ንግግርን በመያዝ እነሱ የመከሩትን ምክር በመያዝ ወደ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ይሄዳል። ከዛም ነቢይ ሙሐመድን ያገኛቸዋል። አንተ ሙሐመድ ሆይ፣ አንተ የአላህ ባሪያ ሆይ፣ እባክህ አቡ ጀህል ገንዘቤን ወስዶ እምቢ ብሏል። ግመሌን ሽጬለት ገንዘቤን ግን ሊከፍለኝ አልቻለም። ስለዚህ ከሱ የሚከፍለኝ አንተ እንደሆንክ ሰምቻለሁና እባክህ በአላህ ይዣሃለሁ። እኔ የመጣሁት ከሩቅ ቦታ ነው። ታዲያ ከሩቅ ቦታ ለመጣ ሰው መስተንግዶው እንደዚህ ሊሆን ይገባል ብለህ ታስባለህን? ብሎ ጠየቃቸው ነቢይ ሙሐመድን። ከዛም ረሱል ሰለላሁ ዐለይሂ ወሰለም የቁረይሾችን ማላገጥና ማፌዝን ቦታ ሳይሰጡ ብድግ ብለው ይህን ሰው ሊረዱ ተነሱ። ከዛም ማንም አይነካህም የተባለን ሰው ወደ አቡ ጀህል ዘንድ ይህንን ሰው ይህን እንግዳ ይዘው ረሱል ሰለላሁ ዐለይሂ ወሰለም ሄዱ። ከዛም አንኳኩ። ማነው በሬን የሚያንኳኳው ብሎ አቡ ጀህልም ከፍ ባለ ድምፅ እያንጎራጎረ መጣ። ነገር ግን ሲከፍት የነበሩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነበሩ። ከዛም ቆጣ ባለ ኮስተር ባለ ፊት የዚህን ሰው ሐቅ ትመልሳለህ ወይስ አትመልስም ብለው ጠየቁት። በዛ ሰዓት አላህ ስብሓነሁ ወተዓላ ልዩ የሆነን ግርማ ሞገስ ችሯቸዋልና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን የሚያናግረው ሰው ማን እንደሆነ እስኪጠፋበት ድረስ አቡ ጀህል ተደነጋገረ። ከዛም በኋላ እዚሁ ጠብቁኝ ገንዘቡን ይዤ እመጣለሁ ብሎ ተፋጠነና ገንዘቡን ይዞ መጥቶ ለዚህ ለባዕድ እንግዳ ሰጠው። ከዛም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተመለሱ። ከዛም የቁረይሽ ሰዎች በጣም ተገረሙ። እንዴት አቡ ጀህል ይህንን ሊያደርግ ቻለ? ሙሐመድ ማለት እሱ ዘንድ በጣም የተጠላ የሆነ ሰው ነው። ታዲያ የተጠላ ሰው አዞት እሱ ዘንድ በጣም የተጠላና የተዋረደ የሚባልን ሰው ሲያዘው እንዴት ሊታዘዝ ቻለ? በማለት ወደ አቡ ጀህል ቤት ሄዱና ያ አበል ሐከም፣ አንተ አበል ሐከም ሆይ እንዴት ነው ልትታዘዝ የቻልከው? የመጣውን ሰው ግን አውቀኸዋል እንዴ? ያዘዘህን ሰው አውቀኸዋል እንዴ? ሙሐመድ እኮ ነው፣ የምጠላው ሰው እኮ ነው፣ እንዴት ታዘዝከው? ብለው ጠየቁት። ያ አቡ ጀህልም የመለሰው መልስ በጣም የሚገርም ነበር። መጀመሪያ መጥቶ በሬን ሲያንኳኳ ድንጋጤ ውስጤ ገብቶ ነበር። ከዛም በኋላ በሩን ስከፍትና ስመለከተው ሌላ ነገር ነበር የታየኝ። እስከ ዛሬ የማውቀው ሙሐመድ አይደለም የሚመስለው፣ ሌላ ነገር ለብሶ ነበር ፊቱ የመጣው። ቁጣው በጣም ያስፈራል። ነገሮቹ በጠቅላላ ከቁጥጥሩ ውጪ ያሉ ይመስላል። በጣም ፈርቸው ስለነበረ በፍጥነት ገንዘቡን እንድመልስ ተደረግኩኝ በማለት የረሱል ሰለላሁ ዐለይሂ ወሰለምን ታላቅነትና ዝና በቁረይሾች ፊት ለፊት አቡ ጀህል መሰከረ። ሱብሓነላህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልዩ የሆነ ተሰጥኦ አላህ ሰጥቷቸውም ነበር። የብዙ ሰው አቅምን በአንድ ጊዜ፣ የብዙ ሰው ንግግርን በአንድ ንግግር፣ ብዙ ሰዎች ተመካክረው ሊያደርጉት የሚችሉትን ነገር በአፋቸው ብቻቸውን ሆነውና ጊዜ ሳይወስዱ መናገር የሚችሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።